እንዴት ናችሁ ውድ YouTube channel ተከታዮቼ? እኔ በጣም ደህና ነኝ። ዛሬ እንግዲህ በዚህ ቪዲዮ ለእናንተ በአጭር ደቂቃ ውስጥ እንዴት ወደ ቴሌግራም wallet የተላከውን Dogs እንዴት ነው ወደ ብር የምትቀይሩት የሚለውን አሳያችኋለሁ ማለት ነው። አስቀድማችሁ እንግዲህ መጀመሪያ የምታደርጉት እንደገባ ወደ ቴሌግራም wallet ከገባችሁ በኋላ ቴሌግራም wallet ላይ የገባችሁን Dogs ን መጀመሪያ ቀጥታ ወደ ብር አይደለም የሚቀየረው፣ ግን በጣም ቀላል ነው። አካብዳችሁ አትዩ። እዚህ ከታች Dogs የሚል አለ። እንግዲህ list ሲደረግ ማለት ነው። List ሲደረግ እንዴት ወደ USDT ከዛም ወደ ብር እንደምትቀይሩ አሳያችኋለሁ። USDT የሚባለው ይሄኛው ነው ማለት ነው። ማለትም እዚህ ጋር 542 ብር የሚል ይታያችኋል። ይሄ ያኔ ያለኝ USDT ነው። USDT 5 USDT ነው ያለኝ። 5 USDT 540 ብር ማለት ነው እዚህ ጋር ያለው። ይሄኛውን አሁን ማውጣት አልችልም። አሁን ማውጣት አልችልም፣ ግን ላሳያችሁ ስለሚፈልግ በጣም ቀላል እንደሆነ አሳያችኋለሁ። በጣም simple ነው። እንዴት ታደርጋላችሁ መሰላችሁ? አሁን እዚህ ጋር ያለውን እሱ ላይ ገብቼ ዶላር ወይም USDT ላይ እዚህ ላይ እገባለሁ። እዚህ ላይ እገባለሁ። እሱ ውስጥ ከገባው በኋላ አሁን እናንተ Dogs ላይ እንደምትገቡ አስቡ። እሱ ላይ ከገባችሁ በኋላ እዚች አራተኛዋ ጋር exchange የምትለዋ አለች። Exchange የምትለዋ አለች። Dogs ም ላይ ተመሳሳይ ስለሆነ በዚህኛው ላይ ላሳያችሁ። ከዛም በኋላ exchange የምትለዋን ትነካላችሁ። እንደዚህ ይመጣላችኋል። እዚህ ጋር አሁን your receive ብሎ TON ነው ያለው። እዚህ ጋር ደግሞ USDT ነው ያለው። ስለዚህ አሁን በኋላ Dogs ውስጥ ስትገቡ እዚህ ጋር ወይ Dogs ወይም እዚህ ጋር ወይ Dogs ይሆናል። ከዛ USDT ይሆናል ወይም እዚህ ጋር USDT ብቻ፣ ግን ሁለቱ USDT እና Dogs ይሆናሉ ማለት ነው። ስለዚህ ለመቀየር ወደ ላይ ወደ ታች ለማድረግ እችኛዋን ትነካላችሁ። እችኛዋን ስትነኩ ይቀያየራሉ። አያችሁ፣ አሁን TON ወደ ላይ አለፈ ወይም Dogs ወደ ላይ አለፈ ብላችሁ አስቡ። እዚህ ጋር ደግሞ USDT መጣ። ስለዚህ መጀመሪያ ላይ መሆን ያለበት Dogs ነው። እዚህ ጋር መሆን ያለበት Dogs ነው። ስለዚህ Dogs ወይም ለመቀየር ያሰባችሁት ሌላም Notcoin ም ይሁን ብቻ እዚህ ጋር አስቀምጡና ካስቀመጣችሁ በኋላ እዚህ ጋር ጻፉ ይላችኋል። እዚች ጋር ጻፉ ይላችኋል። ዜሮ የምትለዋ ጋር እዚች ጋር እናንተ ማድረግ ያለባችሁ መጻፍ ትችላላችሁ እንደፈለጋችሁ። ግን ከዛ ሁሉ እቺ ከላይ ያለችው max የምትላለች፣ እዚች ጋር max የምትላለች፣ maximum ማለት ነው። Max የምትላለች እሷን እችኛዋን አንዴ ትነካታላችሁ። አንዴ ስትነኩ ያለው የ Dogs መጠን ብዬ ልንገራችሁ። የ Dogs መጠን አንዴ ይጽፋል። Max እኔ ጋር 5 USDT ነበር፣ አምስቱም ጻፈልኝ ማለት ነው። ከዛም በኋላ ከታች review details የምትለዋን አንዴ ስትነኩ እዚህ ጋር Dogs የነበረው ወደዚህ ወደ USDT ይቀይራል ማለት ነው። አሁን እኔ TON ን ቀይሬ ላሳያችሁ። TON እዛ ጋር አለ። TON ጽፋችሁታል። TON 0.5 ብዬ ልጻፍ፣ ስለማይሰራ ስለሌለኝ አያሳይም። ከዛም USDT ቀይሮ እዚህ ጋር ያሳያል። 29.1555 ብሎ እዚህ ጋር ያሳያል። እንደዚሁ ነው Dogs ም እዚህ ጋር የጻፋችሁት፣ ማለትም max ስትሉ ያላችሁን በሙሉ እዚህ ላይ ይጽፍላችኋል። ከዛም ወደ USDT ይቀይራል ማለት ነው። ከዛም በ USDT ሲጽፍላችሁ እዚህ ጋር ከታች review details የሚል ይበራል። እሱን ስትነኩ ቀጥታ ያለውን ወደ USDT ወዲያው ይቀይራል ማለት ነው። ገብቷችኋል ብዬ አስባለሁ። በጣም ቀለል አድርጌ ግልጽ አድርጌ ነው የነገርኳችሁ። ከዛ እንደዚህ ከቀየረላችሁ በኋላ review details ካላችሁ ከታች ካላችሁ በኋላ ቀጥታ እዚህ ላይ ወደ ዶላር ተቀይሮ እዚህ ላይ ይቀመጣል። እኔ ጋር አሁን አምስት እንደተቀመጠው እዚህ ጋር ዶላርስ ላይ ይቀመጣል። ከዛም ዶላር 108 ይመነዘራል በዚህ ሰዓት በዚህኛው እንትኑ ላይ wallet ኡ ላይ።
108 ይመነዘራል። 108.44 በዚህ ሰዓት ይመነዘራል። ከዛም በኋላ እንደዚህ ከመጣላችሁ በኋላ ሌሎችም እንትኖች ላይ ተመሳሳይ ነው። Exchange ኦችም ላይ የምትቀይሩት መጀመሪያ ወደ USDT ነው። ከዛም ደግሞ ወደ ኢትዮጵያ ብር ነው የምትቀይሩት። Simple ነው። ምንም የሚከብድ ነገር የለም። ከቀየራችሁ በኋላ ወደ ዶላሩ ከገባችሁ በኋላ እንደገና እዚህ ጋር add crypto የሚል አለ። Add crypto ስትነኩ P2P የሚል አለ። እንግዲህ እዚህ ጋር ነው P2P ማወቅም ያለባችሁ። እንግዲህ በደንብ እወቁ። P2P ማለት ለሚገዙ ሰዎች ትሸጣላችሁ ማለት ነው። ከእናንተ ለሚገዙ ሰዎች ትሸጣላችሁ፣ ገበያ ነው። ስለዚህ እሱ ላይ ትገባላችሁ። ከገባችሁ በኋላ ሁለት ነገሮች ይመጣሉ። መግዛት ከፈለጋችሁ በዚህ መግዛት buy በሚለው ትገዛላችሁ። Sell ካላችሁ ደግሞ ለመሸጥ ነው። አሁን መሸጥ ስለምንፈልግ sell ትላላችሁ። Sell ላይ ከገባችሁ በኋላ እነዚህ ከላይ ያሉ አራት ነገሮች አሉ። አንደኛው all የሚል አለ፣ ሁለተኛው trusted የሚል አለ፣ ETB የሚል አለ፣ USDT የሚል አለ። እንግዲህ USDT አይነካም። USDT ስለሆነ ቶንም ከሆነ ከቶን ወደ ብር መቀየር ትችላላችሁ። USDT አሁን ስለቀየርን ግዴታም ስለሆነ USDT ካልን በኋላ እዚህ ጋር ደግሞ all የሚል አለ። All ላይ ስትገቡ ደግሞ ወደ ብር ወደ ንግድ ባንክ ከሆነ CBE ትነካላችሁ። ከዛም ቴሌብር ከሆነ ቴሌብር ላይ ማስገባት ትችላላችሁ። አቢሲኒያ የምትጠቀሙ፣ አዋሽ የምትጠቀሙ መጠቀም ትችላላችሁ። ዳሽን እንደዚሁም ኤምፔሳ ኢትዮጵያ የሚል አለ። እሱ ላይ መጠቀም ትችላላችሁ። በምትፈልጉት ላይ ታደርጉና ከታች done ትላላችሁ። ቴሌብርም ከሆነ እሱ ላይ አድርጋችሁ done ካላችሁ በኋላ እዚህ ጋር ደግሞ trusted የሚል አለ። እሱ በቦታው ይቀመጥ፣ merchant ስለሆነ፣ trusted merchant ስለሆነ እሱ ላይ ይቀመጥ። ከዛም ETB የሚለው ላይ የኢትዮጵያ ብር ላይ ታስቀምጡና እዚህ ጋር እንግዲህ አንዱ USDT 120 ነው የሚሸጠው። እንደዚሁም ያስመርጣችኋል። 120.46፣ 120 ነጥብ ከታች ደግሞ 45 እያለ ይቀያየራል። ስለዚህ እናንተ አሪፍ በምትሉ ዋጋ ላይ ሄዳችሁ sell ትላላችሁ። Sell ስትሉ እዚህ ጋር እንግዲህ ባንክ ምናምን account ኣችሁን እንዴት እንደምታስገቡ አሳያችኋለሁ። ከዛም እዚህ ጋር USDT መጠን፣ መሸጥ የምትፈልጉት USDT መጠን ትጽፋላችሁ እዚህ ጋር። ከዛም አንድ ስንት እንደገባላችሁ ካያችሁ በኋላ 50 ብላችሁ ወይም ትጽፋላችሁ። እኔ የለኝም። ከዛም በኋላ ከታች እነዚህ አራት ነገሮች አሉ። Available balance፣ payment method የምትላለች። ከዛም limits ብሎ መጠኑን ይገልጻል። Details የሚለው ደግሞ ያብራራላችኋል። ገብታችሁ ታያላችሁ። ከዛም payment method በምትለዋ add የምትል ከፊት አለች። እሷን አንዴ ትነካላችሁ። አንዴ ከነካችሁ በኋላ እዚህ ጋር add payment method የሚል አለ። ከዛም ከታች CBE የምትላለች። እችኛዋ እዚች ጋር ቀስት ምልክት ወደፊት አለች። እሷን ትነካዋታላችሁ። እንደዚህ ከመጣላችሁ በኋላ እዚች ከታች በኩል አንድ account card number or PIN የምትላለች። አሁን ወደ ውስጥ ከገባን በኋላ እዚች ጋር ነው ባንካችሁን እንትን account ትጽፋላችሁ። 1031 74 37 47፣ ከዛም 5 ብዬ የራሴን የንግድ ባንክ account ቁጥሬን ጻፍኩኝ። ከዛ በኋላ add payment method የምትል አለች። እሷን ትነካላችሁ። ከዛም በኋላ "This is your payment method, you can not ask someone else" ምናምን ብሎ payment method ይላል። ከዛች እዚች ጋር "I confirm that this bank account" የምትለዋን አንዴ ትነካላችሁ። ከዛም confirm ታደርጋላችሁ። ከዛም ይገባላችኋል ማለት ነው። ወደ ባንክ ይገባላችኋል። ቀጥታ ስለሚገባላችሁ እንደዚህ አድርጋችሁ ማስገባት ትችላላችሁ። ስለተከታተላችሁ ያመሰግናለሁ። መልካም ቆይታ። ቻው።